አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? Wow፣ ዛሬ በጣም ደስ ብሎናል። እንግዲህ ውብዬና ናሂ በጣም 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 እልል እልል ብለናል። በጣም ደስ ብሎናል። ያው ዛሬ እንዳያችሁት ቪዲዮ በቆንጆ ቪዲዮ መጥቶልናል። ታርቋል፣ አንድ ላይ ሆነዋል። እንግዲህ ሩታና አብሪሽ ከልብ እናመሰግናለን። አስታራቂ እንግዲህ አስታርቋል። እንግዲህ ከመጀመሪያው እስከ መጨረሻው ያው ይሄ ነገር እንዲሳካ፣ እንዲታረቁ፣ እንደ በፊት አንድነታቸው እንዲቀጥል እንግዲህ በብዙ ውጣ ውረድ እንግዲህ ዛሬ ተጠናቋል ማለት ነው። እና አብርሽና ሩታ እናመሰግናለን። በጣም በጣም እንግዲህ የልጅ አዋቂ ናቸው። በጣም ጥሩ፣ በጣም ሰው አክባሪ ናቸው ማለት ነው። እንግዲህ ውብዬና ናሁም እንግዲህ ናሂ ማለት ነው። ናሂ እንግዲህ ዛሬ እንኳን ደስ አላችሁ ብለናል። ያው አንድ ሁለተኛ እንግዲህ እንደዚህ አይነት ነገር እንዳይደገማችሁ፣ እኛ በእናንተ ብዙ ነገር መማር እንፈልጋለን። እንደ በፊታችሁ እንደ ድሮዋችሁ ቆንጆ ቆንጆ ቪዲዮ ከልጃችሁ ጋር አብራችሁ ሆናችሁ እንድትመጡ እንጂ እንደዚህ ተጣልታችሁ እንዳትመጡ ማለት ነው። እንግዲህ ብዙ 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 ቤተሰቦቻቸው ማለት ነው በጣም ተጨንቀዋል። ለምንድን ነው ደግሞ ናሂ እንደዚህ አያረግም? ናሂ በጣም ሰው አክባሪ፣ በተለይ ሴት ልጅ በጣም ያከብራል። እንግዲህ ከመጀመሪያው እስከ መጨረሻው እኛ እንግዲህ ውብዬ ከሳውዲ አረቢያ እስከ ኢትዮጵያ ድረስ እንግዲህ በቆንጆ አቀባበል በቆንጆ እንክብካቤ ነው ማለት ነው ያው ናሂ የተቀበላት ማለት ነው። እና እናንተኛ የምንፈልገው አብራችሁ ሆናችሁ አንድነታችሁ ከልጃችሁ ጋር እንግዲህ እንደ ድሮ ፍቅራችሁ እንፈልጋለን። ጥል አንፈልግም ማለት ነው። እንግዲህ ያው ትዳር ደግሞ ሁሉም አልጋ በአልጋ አይደለም፣ ተቻችሎ ነው። ባለፈ ተናግሬ ያለው አንዱ ትብስ አንዱ ይብስ ብሎ እንጂ ተሸፋፍኖ እንጂ ዝም ብሎ አይደለም ማለት ነው። ያው ትዳር ውስጥ ብዙ ነገር አለ እና በትዳር ውስጥ ደግሞ ትዕግስት ሰብር ያስፈልጋል። እና ዛሬ በጣም ደስ ብሎናል። እልል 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 ብለናል። እንግዲህ ውብዬም የተረጋጋች፣ ረጋ ያለች፣ ሰከን ያለች፣ ጸባይ ሰናይ ናት። ውብዬም በጣም ምርጥ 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 ሴት ናት ማለት ነው። እና ያው አብሮነታችሁ እንዲቀጥል እንፈልጋለን። እንደዚህ አይነት ነገር እንዳይደገማችሁ ማለት ነው። እና ቤተሰቦቼ እንግዲህ ምን ተሰማችሁ ዛሬ ማለት ነው? እስቲ ሀሳብ አስተያየታችሁ አስቀምጡ። ያው እና ከልጃችሁ ጋር በአንድነት ልጃችሁ ለእናንተም ለሱም በአንድ ላይ ስታሳድጉ በአንድ ላይ በፍቅር፣ የእናት ፍቅር ይፈልጋል ልጅ፣ የአባት ፍቅር ይፈልጋል። እና በፍቅር እንድታሳድጉ እንጂ ከማንም ጋር እንዲያድግ አትፍቀዱ ማለት ነው። ያለ ነገር ተቻችላችሁ በተለይ በትዳር ላይ መነጋገር ያስፈልጋል፣ ግልጽነት ያስፈልጋል፣ ትዕግስት ያስፈልጋል። በመነጋገር ሁሉም ነገር ይፈታል ማለት ነው። እና አንድ ሰው በመነጋገር ማመን አለበት፣ ቁጭ ብሎ በማውራት ግልጽነት ያስፈልጋል ማለት ነው። እና ያው ዛሬ በጣም ደስ ብሎናል። እንግዲህ በድጋሚ እንግዲህ የማሂና የውቤ ቤተሰቦች እንኳን ደስ አላችሁ። እኛም በጣም ደስ ብሎናል። እንግዲህ ያው ዛሬ እንዳያችሁት በጣም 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 ከዚህ የበለጠ ምን አለ ማለት ነው። ያው ውብዬም እንግዲህ አምራ ነበረ፣ ልትሄድ ነበረ። ያው ብትሄጂም ሰው ሀገር እኮ ያው ነው እኮ ብዬ አይተሽዋል። ውጣ ውረዱ ብዙ ነገር አለ። ስለዚህ ሀገር የመሰለ ነገር የለም። ሀገር ላይ የመሰለ ነገር የለም የኔ ውድ ማለት ነው። ከልጅሽ ጋር ከልጅሽ አባት ጋር ተቻችላችሁ ያለ ነገር ተነጋግራችሁ እንደዚሁ እንዳማረባችሁ፣ በዛ ላይ ለቤቢ ደግሞ እህትም ወንድምም ጨምረሽለት ማለት ነው። እና እንደዚህ በፍቅር እንድትኖሩ እንፈልጋለን ማለት ነው። እንግዲህ ውብዬና ናሂ ፍቅራችሁ ይመረላለው።
እንደዚህ አይነት ነገር አንድ ሁለተኛ እኛም እንዳናይ ማየትም አንፈልግም እንዲህ አይነት ነገር ማለት ነው። በጣም ይጨንቃል። አንድ ሰው በፍቅርና በአንድነት አብሮ ሲኖር ቆይቶ መልሶ እንዲህ አይነት ነገር፣ ያው በእርግጥ ፍቅር እንዳለ የሆነ ነገር ሊከሰት ይችላል። ሁሌ ፍቅር አይኖርም። ግን በመቻቻል ነው ሁሉም ነገር በመቻቻል እንጂ ማንኛውም ነገር የሚሆን ነገር የለውም ማለት ነው። በመቻቻል አንዱ ሲያጠፋ አንዱ በምን ምንድነው መመካከር ነው የሚባል፣ በመመካከር በመነጋገር እና ሁሉም ነገር በመቻቻል ነው ማለት ነው። እና ያው ፍቅራችሁ እስከ መጨረሻው ይመር ይስመርላችሁ። ልጃችሁም እንግዲህ ይደግ። እንግዲህ ጠንክሩ፣ በርቱ፣ ጉዞ ወደፊት የምንጥል ነው። እናንተ አልፎ ተርፎ ተዋልዳችኋል እንግዲህ። ስለዚህ አሁን ደግሞ በእናንተኛ ብዙ ነገር መማር እንፈልጋለን፣ በእናንተ ማለት ነው። ከእናንተ ብዙ ነገር መውሰድ ብዙ ነገር መማር እንፈልጋለን። ስለዚህ ተቻችላችሁ አብራችሁ እንድትዘልቁ አብራችሁ ሁሉም ነገር ጥሩ መጥፎም እንግዲህ እስከ ዛሬ አሳልፋችኋል። አሁንም እንደ በፊቱ አብራችሁ በመቻቻል ማለት ነው። በእርግጥ ትዳር ውስጥ ሲኖር ጥል አይኖርም ማለት አይደለም። ፍቅር እንዳለ ጥል ሊኖር ይችላል። ደግሞ ሁለቱ ሰው እንትን ማለት የለበትም ማለት ነው። አንዱ የተረጋጋ መሆን አለበት ማለት ነው። ሁለቱ ሰው አንድ አይነት ከሆነ ብዙ ነገር ሊበላሽ ይችላል። ቶሎ አለመወሰን፣ ቶሎ አለመወሰን፣ ለአንድ ነገር ቶሎ ከወሰናችሁት ከባድ ነው። ቆም ብሎ ማሰብ። በእርግጥ ትዳር እንደነገርኳቸው ነው። ያው ለማፍረስ በጣም ሴኮንድ አይፈጅም፣ ለመሰብሰብ ግን አመታት ይፈጃል። በጣም መስዋዕትነት ብዙ ነገር ያስከፍላል። ስለዚህ እንግዲህ እንደነገርኳችሁ ውብዬና ናሂ እንግዲህ ያው ተቻችላችሁ አብራችሁ የበፊት ፍቅራችሁ እንድታሳዩን እንፈልጋለን ማለት ነው። የበፊት ፍቅራችሁ ማየት እንፈልጋለን። ፍቅር ካለ ሁሉም ነገር አለ። በፍቅር ውስጥ ብዙ ነገር አለ። ትዳር ዓለም ላይ ደግሞ ግልጽነት ያስፈልጋል። አንድ ሰው ግልጽ ካልሆነ ከባድ ነው ማለት ነው። በንግግር ሁሉም ነገር ይፈታል። በመነጋገር እንደነገርኳችሁ በመነጋገር ሁሉም ነገር የማይፈታ ነገር የለም። ሁሉም ነገር ይፈታል። እና ስለዚህ ፍቅራችሁ ይመር ይለምልም፣ ልጃችሁም እድግ ይበል። እንግዲህ እህትም ወንድም እንድታመጡለት እንጂ ውብዬ እኔ ሄዳለሁ ልጄን ሄጄ ያሳድጋለሁ ማለት የለብሽም። ሰው ሀገር አይተሽዋል። የትም ሄድሽ የትም የትም ሀገር ብትሄጂ ያው ነፍስሽ ነው ያየሽው ነው። ሌላ የተለየ ነገር የለም ማለት ነው። ስለዚህ በመቻቻል በመመካከር አብራችሁ እንደ በፊታችሁ ፍቅራችሁ ይለምልም፣ ፍቅራችሁ አሳዩን። ኢንሻአላህ እኛ የእናንተ ፍቅር ነው የምንፈልግ፣ ጥል አንፈልግም ማለት ነው። እንግዲህ ሰሞኑ እኛ በጣም ተጨንቀን ነበር። እንግዲህ ቤተሰቦቻችሁ በጣም ተጨንቋል። እንግዲህ ምን ሆኖ ይሆናል፣ የት ደርሶ ይሆናል በማለት ማለት ነው። ስለዚህ እነዚህ ሁላ ስለሚወዷቸው ነው ማለት ነው፣ ለሌላ አይደለም። እና በጣም እንወዳቸዋለን። እንግዲህ ያው እንደነገርኳችሁ ነው ማለት ነው። ሁሉም ነገር በትዕግስት ነው። ለሁላችንም ትዕግስት ሰብር ይስጠን ማለት ነው። እና ሁላችሁም ቤተሰቦቼ እንግዲህ ያው ቪዲዮን አይታችሁታል ብዬ ተስፋ አደርጋለሁ። ሁላችሁም ሀሳብ አስተያየታችሁ አስቀምጡ። Like፣ share፣ subscribe በማድረግም ቤተሰባችሁ አድርጉኝ ማለት ነው። ያው ምን ጊዜ የምትሰጡኝ ሀሳብ አስተያየት እጅግ አድርጌ አመሰግናለሁ ስለምታበረታቱኝ ማለት ነው። ክበሩልኝ። እና ያው ዛሬ እንግዲህ በጣም ደስ ስላለኝ ነው ማለት ነው። በጣም ደስ ብሎኛል፣ ደስ ብሎኛል። በጣም ደስ ይላል እና ከልብ አድርጌ አመሰግናለሁ። ክበሩልኝ። በተረፈ እጅግ አድርጌ አመሰግናለሁ።
በሰላም ያገናኘን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።